ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለውላችሁ። እንግዲህ ለካሜራው ጥራት በጣም ይቅርታ፣ ቅድም የሰራሁላችሁ ቪዲዮ delete ሆነብኝ፣ መብራትም ጠፋ እና ስለጀመርኩ ልጨርስ ብዬ ነው እንትን ያልኩት። እና ስለ ቤቱ ጉዳይ ለምን አሸጪውም? ለምን ያደርግልሻል? እንደገና ለምን ትሰደጃለሽ? አንዱን ቦታ በደንብ አጠና እንትን በዩ ብላችሁ ነበረ እና እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። ባባ ካካ ካክሾ እና ቤተሰብ ለዛ የኔ ነው ብዬም አስቤም ስለማላቅ እንደገናም ደግሞ ይሸጥ ቦታውን ባላቅ እንኳን ይሸጥ ብዬ ነበረ። ያ ነገር ሊሆን አልቻለም። ግማሹን ሊያገኝልኝ አልቻለም፣ ዋጋው ማለት ነው። እና ብዙዎቻችሁ እኛ ምን አገባን፣ እኛን ነው የምታማክሪው፣ እኛ ስንት ያስጨነቀን ነገር አለ ስትሉኝ ነበረ። በጣም ይቅርታ፣ ሁላችሁንም ማስደሰት አይቻልም እና የእውነት እኔን የምታበረታቱኝ የምታከብሩኝ እግዚአብሔር ያክብርልኝ። እና ለእናንተ እስካሁን ምንም የደበኳችሁ ነገር ስለሌለ እስቲ ከአንድ ሀሳብ ብዙ ሰው ሲያስብ አሪፍ ነው ብዬ ነው የፈለኩ። የኔ አሁን ግራ የገባኝ ነገር ቤቱ እየፈረሰ ነው። እኔ ያልኖርበት ክፍለ ሀገር ነው። በነገራችን ላይ ቤቱ ክፍለ ሀገር ነው። ገበያ የሚቆምበት በጣም የለማበት ቦታ ነው ገበያውና ትምህርት ቤትም አለ ምናምንና ብዙ ሰው በሀገራችን ሁኔታ ለቆ ወጥተዋል። የሚገዛ ሰው የለም። ለእኔ ባይሆንም ደግሞ ወደፊት ለልጅ ይሆናል በማለት ነው እንዳይፈርስ፣ ከፈረሰ በኋላ እንደ አዲስ ለመስራት በጣም ከባድ ነው ብዬ ነው። እና ብዙ ልጆች ደግሞ like share እናርጋት እናበረታታት እና እዛው ቀስ እያለች ትጨርሰው ስትሉ ነበር። እግዚአብሔር ያክብርል። የሁላችሁንም አስተያየት አንብቤ ያለውኝ እና የእውነት ለእኔ ተጨንቃችሁ comment እየጻፋችሁ የራሳችሁን ሁላችሁም ሀሳብ ስትሰጡ የነበረው በጣም አመሰግናለሁኝ። የሰው ልጅ ወዶ አይደለም የሚለየው ከልጁ እና እኔ አሁን ለእኔ ባይጠቅመኝም ወደፊት ለልጄ ይጠቅማል በማለት ነው። እና ቤቱ ደግሞ ለ sister ነበረ፣ ለእኔ ያለም የተገዛው የኔ ነው ብዬም አላቅም። አለኝም ያላልኩበት ምክንያት የኔ አይደለም፣ በህይወት እስካለች ትጠቀም ብዬ ነበረ። ያው እሷም በአንዳንድ ነገሮች መጨረስ ስላልተቻለ ሳልጨርስ የገባሁበት ምክንያት ደግሞ ያው የሰው ልጅ ከጤና የበለጠ ምን አለ? ብዙዎቻችሁ ለምን ይሄን ይሄን ነገር ማነሳላችሁ comment ላይ ጻፋችሁ ልጆች ስላላችሁ መልስ እንዲሆናችሁ ነው። ባባ ና ና ና እንሂድ፣ ና ና ና ነይ ጎበዝ፣ ና ና ና ና ጎበዝ፣ ና ና ና ና ጎበዝ፣ ና ና ና የኔ ውድ ና ና ጎበዝ። እና ቤተሰቦቼ እና ይሄንን ይመስል ነበረ። እኔ በህይወቴ እያለሁኝ ለምን እሷ ትቸገራለች ብዬ ለእሷ የተገዛ ነው እንጂ እስከ ዛሬ የሚሸጥ በሆን ኖሮ እውነት እንትንል ነበረ። እንደናንተ ሀሳብ ሱቅ ብከፍቺበት እንዲህ ብታረጊበት እያላችሁኝ ሁላችሁም የራሳችሁን ሀሳብ ስትሰጡኝ ነበረ። እና እኔ ከሚፈርስ እሷ ናት የምትኖርበት፣ አሁንም ቢሆን አስተካክዬ እኖርበታለሁኝ አለች። ግን አሁን መስተካከያ ብር የለኝም አለች። እኔም ደግሞ ሄጄ ሰርቼ ላስተካክለው ወይ ወደፊት እንዳይወርቅብኝ ምን ይሻለኛል ብዬ ነው እንድታማክሩኝ የፈለኩት የነበረውና መሸጥ አይቻልም፣ መሸጥ ስላልተቻለ ነው ይሰራ ያልኩት። መሸጥ የሚቻል ቢሆንማ ይሸጥ ነበረ እንደዚህ ከሚፈርስብኝ ማለት ነው። እና ብዙ አመት ታውቃላችሁ፣ ትንሽ አመት አይደለም። ብዙ ልጆች ጥያቄ እንደውም እንዴት 9 አመት ሙሉ ሰርተሽ፣ 9 አመት ከ6 ወር ሁሉ ሰርተሽ እንዴት ይቺን ቦታ ብቻ እንትን አልሽ ትሉኝ ነበረ። እና ለቤተሰብ የቻልኩትን ሁሉ ሳደርግ ነበረ። ያው ከባድ ነው። ገንዘብን ብናገኝ ብዙ ቤተሰብን አጥተንበታል። አባቴንም አጥቼበታለሁ። እጅግ ብዙ ነገር እና እናንተም ደግሞ እንድትማሩበት አንድ ቪዲዮ ስታዩ like share እያደረጋችሁ ስታዩ እንድታበረታቱኝ ብቻ ሳይሆን እናንተም ደግሞ ከዚህ ቪዲዮ ምንድን ነው የሚያስተምራችሁ፣ ከኔ ህይወት ምን ተማራችሁ፣ እኔ ካየሁት ህይወት እናንተም እንድታዩ ስለማልፈልግ ቆም ብላችሁ ራሳችሁ እንትን እንድትሉ ስለምፈልግ ይሸጣላት እንትን ሽጬ አሁን ብዙዎቻችሁ መሬት ገዝታችሁ መሬቱን ደግሞ ሽጣችሁ እጠቀምበታለሁ የምትሉ አሁን ላይ ይሸጣል ወይ? ሀገራችን ባለችበት ሁኔታ አንዳንድ ቦታ ላይ ተረጋግቷል፣ አንዳንድ ቦታ ላይ ደግሞ አልተረጋጋም። እግዚአብሔር አምላክ እንግዲህ ልቦና ሰጥቶን ሀገራችን የምትረጋጋበት፣ የምንዋደድበት፣ የምንፋቀርበት አገር ትሆንልን። ሁላችንም የሰው ሀገርም ሰርተንም ብንመጣ የምንሰራውን ነገር ተረጋግተን ካልበላ ነው፣ ካልሸጥ ነው፣ ካልተለወጥንበት፣ ካልተንቀሳቀስንበት ምንም አያደርግም። እውነቴን ነው የምላችሁ፣ ምንም አያደርግም። እና ስለዚህ እኔ መሸጥ ብችል ኖሮ እስከዛሬ ሸጠው ነበረ። ለእኔ በጣም ከባድ ጊዜ ነው ያሳለፍኩን በሰው ሀገር ላይ እና ከምፈርስብኝ ብዬ ነው። እየተሰባብሯል እንደምታዩት። አገሪቱ ላይ ደግሞ በደንብ ለምቷል፣ ለምቶ ነበር። እስካሁን እውነት ለመናገር በጣም ብዙ ነገሮች ይለወጡ ነበረ። ግን ባለንበት አገራችን ሁኔታ ነው እንደዚህ ሆኖ የቀረውና ከእናንተ እኩል ነው ቦታ ነው የሚያየውት። ብቻ አለኝ ለማለት ምንም የሚያስደስት ነገር የለውም። ለምን መተንፈስ እስከቻልን ድረስ፣ ማውራት እስከቻልን ድረስ ሁል ጊዜ የሆነ ነገር በኖረኝ ባስቀመጥኩ፣ እንዲህ ባደረግን፣ እንዲህ ብንገዛ፣ እንዲህ ብንለውጥ ነው አይደለም የምንለው። እና ባባ ካኩሾ እንዳትነካ እና ሁላችንም መቼም ፍላጎታችን አያልቅም ሰዎች ስንባል አይደለ? ስለዚህ ያ ነገር ደግሞ ለኔ በጣም ብዙ ነገሮች የሆንኩበት ነገሮች ናቸውና እንዲፈርስ ስላልፈለግኩ አሁን ላይ ባይጠቅመኝም ወደፊት ላይ ይጠቅመኛል ብዬ ስላሰብኩኝ ነው ቤተሰቦቼ። እና ምን አገባን በአንቺ ህይወት የኛን አማክረሽ ነው ወይ ለሁሉም ነገር ለኛ ተናግራችሁ ነው እናንተ ዩቱበሮች ምናምን በቃ ብዙ ልጆች የሚደብር የሚደብር comment ጽፉ ነበረ። ያው እኔ እንትን ብያቸዋለሁ፣ አጥፍቼዋለሁ። ለምን እንድትማሩበትም አንድ ነገር ስታዩ እንድትማሩበት፣ ለራሳችሁም ውስጣችሁ እንድታዳምጡ፣ check እንድታደርጉ ስለ ህይወታችሁ ነገር በማለት ለእኔ እንትን ያለኝን ነገር ለእናንተም ይጠቅማችኋል ብዬ ስላሰብኩ ነው። እና እስቲ ለማንኛውም በጸሎታችሁ አስቡኝ። ነገሮች ሁሉ እግዚአብሔር ያለ ቀን ይስተካከላል ብዬ አስባለሁኝ። ታማርሪያለሽ ትሉኛላችሁ። እውነት ለመናገር እንኳን ዛሬ አይደለም እኔ ብዙ ጊዜ ፈጣሪን እንዳመሰገንኩኝ ነው። አማርሬም አላቅም። እንደገናም ደግሞ አላማርርም። ለምን ብዬ አማርራለሁኝ? ጤና ካለኝ ብር እኮ ቀስ ተብሎ የሚመጣ ነገር ነውና ማማረር አልፈልግም። ብዙዎቻችሁ ታማርሪያለሽ ትሉኛላችሁ፣ ግን እውነት እኔ አማርሬ አላቅም። Like share እያረጋችሁ ዩቱቤን ደግሞ አሳድጉኝ። በጣም እንትን ብሏል። እንደምንም ለምን ይሄን ነገር ያልኩበት ራሳችሁ አስተያየት ሰጣችሁኛል። እና አበረታታት አይከፈልበትም እና ስለማይከፈልበት like እያረግናት እዛ ሆነሽ ስሪ እያላችሁ ነበረና ልጄን ዞር ዞር እያልክ በቃ እያጠፋል። በቃ ያኛው ያኛው ስለሚደፋፋ ነውና የእውነት እኔ በጣም ስለምወዳችሁ ስለማከብራችሁ እስካሁን የደበቅኳችሁ ነገር ስለሌለ እያንዳንዱ ነገር ከኔ ህይወት እንድትማሩ ስለምፈልግ ነው እንጂ ለሌላ ነገር አይደለም። ቤተሰቦቼ ለዩቱብ ብቻ ሳይሆን ከኔ ብዙ ነገሮች ከህይወቴ እንድትማሩ ስለምፈልግ ነው። ዝናቡ ነው፣ ዝናብ መጣ፣ ዝናብ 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 መጣ፣ ዝናብ ዝናብ መጣ። እቦ ዝናብ እየጣለ ነው። መብራት የለም። እንትኑ ጋር ቆሜ እኮ ነው። ምንድነው ሶላሩ ጋር ሆኜ ነው እንደዚህ ብርት ያለውና እና ቤተሰቦቼ ባባዬ ትክ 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 እንካ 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 ትክ ትክ ዝናብ ዝናብ መጣ፣ ዝናብ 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 እንካ ይኸው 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 ባባ ባባ ዝናብ ዘነበ፣ ዝናብ ዘነበ ውሽ አለ ዝናብ እንዴ እንዴ እዶ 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 እዶ። እና ለማንኛውም ውድ ቤተሰቦቼ ዝናቡ በጣም እየዘነበ ነው። እና ለማንኛውም ለሁላችሁ መልስ ያገኛችሁ ይመስለኛል። እኔም ደግሞ ሀሳባችሁ ደርሶኛል፣ አግኝቻለሁ፣ ደስ ብሎኛል። በጣም አመሰግናለሁኝ። ስለዚህ ሁላችሁም ያው የማይሸጥበት ምክንያት ገጠርም ስለሆነ ስለማይሸጥ ማንም የሚፈልግም ሰው ስለሌለ ከሚፈርስብኝ በማለት ነው። ስለዚህ ሁላችሁም የተረዳችሁኝ ይመስለኛል።
የኔ አይደለም፣ በህይወት እስካለች ድረስ ለ sister እኔ ነኝ የገዛሁት። ያው መረዳዳት ግድ መቼም እዛ ስንሆን ለራሳችን ሳይሆን ለቤተሰብ አይደለም ለምንጨነቀው እና ለዛ ነው ቤተሰቦቼ share like እያደረጋችሁ አበረታቱኝ። ደህና ሁኑልኝ። ቤቢዬ በጣም እየረበሸ ነው እና ለዛ ነው ለወደፊት ይጠቅመኛል በማለት ነው። ቤተሰቦቼ ደህና ሁኑልኝ። Share like አድርጉ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። ደህና ሁኑ።